وفي لهو وفي خسر، فيا ضيعات ما أنفقت في الأيام من عمري، وما لي في الذي ضيعت من عمري من عذري، فما
አንድ ልጅ ጎበዝ ተማሪ ሲሆን ሰፈሩም አገሩም ይጮህለታል። አንድ ሰፈር ላይ ግን አንድ አካል ጉዳተኛ ላይ ሲወለድ እንዲደበቅ ይደረጋል።
አንዳንድ ጊዜ በጣም የሚገርመኝ ነገር እንድትገባ ሳይሆን እንዳትገባ ሆን ብሎ የተሰሩ የሚመስሉ መስጊዶችና መድረሳዎች ሁሉ አሉ።
ቀጥታ መጽሐፍ ቅዱስ ትማራለህ፣ ዝማሬ ትዘምራለህ። የምትማረው already እነሱን ነው የምትወርሰው ማለት ነው። እስልምና የሚባል የለም።
እምነት እኮ ልብስ አይደለም። እኔ እዚህ ቀይሬ የማወጣው ነገር አይደለም። እኔ እኮ ሙስሊም ነኝ።
ተቋም አለመኖሩ ያው ብዙ ነገር የምንፈልገውን ልጄንም ሁሉም ነገር የት ሄደህ እንደምትገልጽ፣ የት እንደምታማክር፣ ማን እንደምትገልጽ፣ ማን እንደሚረዳህ ምንም የምታውቀው ነገር።
እኛ ከሞትን በኋላ ልጆቻችንን ያከፍራሉ ብዬ ነው። እኛ በሌለንበት ሰዓት ልጆቻችን ያከፍራሉ ብዬ ነው ስጋት ውስጥ የምገባው።
እኔ እድለኛ ነኝ። በቃ ባጭሩ ብነግርህ እኔ እድለኛ ነኝ። አላህ ስለወደደኝ ብቻ፣ አላህ ለእኔ ምን ያህል ፍቅር አለው፣ እስካሁን ለእኔ አላህ ምን ያህል ፍቅር እንዳለው ነው የተገለጸልኝ።
ዱዓ አድርጌ እኔም እንደ ሌሎች ቁርአን ከፍቼ እንዲቀራ ያ ረቢ አላህ አላህ ያድርገኝ ብዬ ዱዓ እያረኩ ነበር ማለት ነው። ከዛን ይሄ በብሬል ቁርአን የታተመው ብሬል መቅራት ቁርአን መጥቷል ተብለን እኛ ሰባተኛ ክፍል ሆንኩትና ከግቢ ወጥቻለሁ። በዙን ሰዓት እዚህ በብሬል ቁርአን ቀርቼ አሁን በማስቀራት ላይም እገኛለሁ ማለት ነው።
በእጅህ አንብበህ አንተም የቁርአኑን ትሩፋት ማግኘት የምችልበት እድል ሲያጋጥም የሚሰማ ስሜት በቃላት የሚገለጽ ነገር አይደለም። እጅግ በጣም ከፍተኛ ነው። ምክንያቱም ቁርአን የወረደው ለሁላችንም ነው።
ብሬል ቁርአን ጋር የተገናኘሁት 2010 ነው እና ያው እኔም ፍላጎቱ ስለነበረ፣ ተነሳሽነቱ ስለነበረ፣ በጣም ጓጉቼ ስለነበር ቀጥታ ወደዛው ነው የሄድኩት።
አይነ ስውር ቁርአን ያቀራል አብዱላህ ኢብኑ መክቱም ነው። 2 ወር ቁርአን እንድንቀራ አድርጎናል። ከዛ ቁርአኖች 3 ቁርአኖች እጄ ላይ ደርሷል።
መጀመሪያ ስዳስስ ቁርአንን አላቀውም፣ በፊደል አላቀውም፣ በአይናማውም እዚህ በመደበኛ ቀለምም አላቀውም። ስለማላቀው ልክ በቃ ማንበብ እንደጀመርኩት በጣም ነው ደስ ያለኝ። ምክንያቱም አንድ ሐርፍ ስታነበው የበለጠ እርግጠኛ ሆነህ ነው የምታነበው።
ስለዚህ ቁርአን ማንበብ ምናምን መጻፍ ትችላላችሁ እነዚህ ምናምን ስለኝ፣ እንዴ ይሄማ ተገኝቶ ነው እንዴ? አንዳንዴ የሐፈዝከውን ነገር ቢኖርም ትረሳዋለህ፣ ይጠፋል። ያኔ ሰዎችን እስኪ ይልኝ ከማለት የሚያወጣ ነገር ነው እና እፈልጋለሁ አስመዝግበኝ ብያልኩትኝ። እዛ እንዳጋጣሚ ሆኖ ያው ስልኬን እንትን ብሎ ከድር ደወለልኝ። ያው ደስ ይላል ብዬ መጥቼ ከአዳሪዎቹ ጋር ነው የተማርኩት ነበር።
የብሬል ቁርአንን የማስተማርና የማሰራጨት ሂደቱ እስካሁን የቀጠለ ሲሆን በእስካሁኑ ሂደትም ከ350 በላይ ለሚሆኑ ሙስሊም አይነ ስውራን በመላው ኢትዮጵያ የብሬል ቁርአን ስልጠና ተሰጥቷል። አልሐምዱሊላህ። የብሬል ቁርአን ንባብ ትምህርቱን በምንችለው አቅም ብናስኬድም ግን ቁርአኑን ከውጭ አስመጥቶ የማሰራጨቱ ሂደት በብዙ ፈተናዎች ውስጥ ያለፈ ነበር። ከዕለት ዕለት ከጌታችን አላህ ቃል ጋር የሚተዋወቁ አይነ ስውራን ወንድምና እህቶች ቁጥር እየጨመረ ቢሄድም ወደ ሀገር ውስጥ በብዙ ፈተናዎች ውስጥ አልፎ የሚገባው የብሬል ቁርአን መጠን ዝቅተኛ መሆን ወይም ለማስገባት አዳጋች መሆን ተስፋ አስቆራጭ ነበር። ነገር ግን ታላቁን አይነ ስውር ሰሃባ አብደላህ ኢብኑ ኡሚ መክቱም መጠሪያችን ማድረጋችን ከስያሜ አልፈን ጽናትን ከዚህ የኢስላም አርማ ተሸካሚ እንቁ እንድንዋስ አድርጎናል። ይህም በጊዜው የማይቻል የሚመስለውን የብሬል ቁርአንን በሀገራችን የማተም ታላቅ ታሪካዊ ሐሳብን ወለደ። እንደ ዓለም በዘመናት እንደ አገር ደግሞ በበርካታ አስርተ ዓመታት ወደ ኋላ የቀረንበትን ታሪክ የሻረ ክስተት ሆነ። ይህ ታላቅ ታሪክም እነሆ በአላህ ፍቃድ በሦስተኛው ዓመት እውን ሆነ።
ኢትዮጵያውያን አይነ ስውራን ወንድምና እህቶች በጣቶቻቸው ከሰማያዊ ብርሃን ጋር የሚገናኙበት በኢትዮጵያ የመጀመሪያው የብሬል ቁርአን ታተመ።
هو الذي بعث في الأميين رسولا منهم يتلو عليهم آياته ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
والعاديات
والعاديات ضبحا.
ضبحا
እነሆ ከ5.9 ሚሊዮን አይነ ስውራን ውስጥ ከ2 ሚሊዮን ለሚልቁ ሙስሊም አይነ ስውራን የቁርአን ጥማታቸውን ለማርካት በሳውዲ አረቢያ በጸደቀው የአረብኛ ብሬል ቁርአን code standard መሰረት በማተም በአንድ ዙር ለ3000 ሙስሊም አይነ ስውራን ለማዳረስ ዝግጅቱን በማጠናቀቅ ላይ ይገኛል። ይህንን ታሪክውን በማድረግ ሂደት ውስጥ ቁርአናዊ ብርሃንን ለአይነ ስውራን ወንድምና እህቶቻችሁ እንዳደረሳችሁ በቅያም ቀን የአላህን የፊት ብርሃን ያለ ሂጃብ የምታዩ አድርጋችሁ እንላለን። እስላማዊ ብርሃንን የማስተላለፊያና የማዳረሻ አማራጮችን በማስፋት ተወዳጅና ታዋቂ በሆኑ ሸኾችና ኡስታዞች የተዘጋጁ ኪታቦችን በድምፅ በማዘጋጀት ኢስላም ለሁሉም መሆኑን አረጋግጧል።
ድምፅ መጽሐፍትን የማሰባሰብ የመተረክ ስራውን አጠናክረን ቀጥለን እነሆ ዛሬ ወደ 40 የሚጠጉ መጽሐፍቶችን በድምፅ በአማርኛም በኦሮሞኛም አዘጋጅተን ለእናንተ ወንድምና እህቶቻችን ለማድረስ ነው እየታሰበው።
ይሄ ለእኔ በጣም ትልቅ ነገር ነው። በጣም በመግለጽ ያቅተኛል ሀይቃ። ምክንያቱም አይደለም 23 መጽሐፍ 3 መጽሐፍ አግኝተህ በተለይ ደግሞ ኢስላማዊ የሆነ መጽሐፍ በኦዲዮ አግኝተህ ማዳመጥ ማለት እኔ እንጃ አላቅም፣ ብቻ መግለጽ ራሱ ያቅተኛል። ለኛ በጣም ትልቅ ነገር ነው።
ሙስሊም አይነ ስውራን በኢኮኖሚ ራሳቸውን የቻሉ እንዲሆኑ በመረጧቸው የሥራ ዘርፎች ስልጠና በመስጠትና የገንዘብ ድጋፍ በማድረግ ከጥገኝነት በማውጣት በራሳቸው እንዲተማመኑ እያደረገ ይገኛል። በሌላ በኩል መደበኛ ትምህርትን ለማግኘት ከቤተሰቦቻቸው ለራቁ ሕፃናት አይነ ስውራን ረመዳንን ጨምሮ የኢደል ፍጥርና የኢደል አድሃ አረፋ በዓልን ተደስተው እንዲውሉ የበኩሉን አስተዋጽኦ እያደረገ ይገኛል።
የአብደላ ኢብኑ መክቱም ድርጅት በመጀመሪያ አዲስ አበባ ዩኒቨርሲቲ እያለን ለአፍጥር ያው የካፌ ምግብ ለጾም አይመችም፣ ለአፍጥር እያሉ በገንዘብ ደረጃ የሚሰጡን ነበረ እና ያው ቁርአን 5 volume ቅድም እንዳልኩት እጄ ላይ ደርሷል። ከዛም አልፎ ተርፎ ስንመረቅ ከዩኒቨርሲቲው አስቀድሞ ነው ያስመረቀን። ልጆቻችን በአካል ጉዳተኛ ወንድሞች እህቶቻችን በአሮጌ ልብስ አይመረቁ ብሎ የገንዘብ ድጋፍም የአዲስ ልብስ የተመረጠ ልብስ የውጭ የአገር ውስጥ ሰው ነገር ውጭ ገዝቶልን በጥሩ ሁኔታ ከ quality ማለት ነው complete ምንም ሳይቀር በእጃችን ደርሶ ደግሞ 6900 ብር ይህን ያህል ስጦታ አበርክቶልን ነው ያስመረቀን። የማይረሳው ማለት ነው።
አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር የማህበረሰባችንን ግንዛቤ ለማሳደግ ከዛውያ ቲቪ ጋር በመተባበር ዛውያ አካቶ በሚል ከአካል ጉዳትና አካል ጉዳተኝነት ጋር በተያያዘ በሙስሊሙ ማህበረሰብ ዘንድ የአካል ጉዳት እንዳይፈጠር ያስተምራል። ከተፈጠረም ደግሞ መደረግ የሚገባውን ነገር ሁሉ ይጠቁማል። አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር በቀጣይ የሙስሊም አይነ ስውራንንና የሌሎችንም አካል ጉዳተኞች ማህበራዊ፣ ኢኮኖሚያዊ እንዲሁም መንፈሳዊ ችግሮቻቸውን ለመፍታትና ከራሳቸው አልፈው እንደ አብደላህ ኢብኑ ኡሚ መክቱም ረዲየላሁ አንሁ ሙስሊሙን ማህበረሰብ ብሎም መላውን የሰው ልጅ ማገልገል እንዲችሉ በርካታ ፕሮጀክቶችን ቀርጾ ጉዞውን ቀጥሏል። በቅርቡም ለአካል ጉዳተኞችና ጉዳት አልባ ለሆኑ ዜጎች የሚሆን የትምህርት፣ የጥናትና የቂራአት ማዕከል ለመገንባት በእንቅስቃሴ ላይ ይገኛል። ማዕከሉ በሌላው ዓለም እንደምንመለከተው በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ተጽዕኖ ፈጣሪ የሆኑ አካል ጉዳተኞች የሚፈጥር ሲሆን በምስራቅ አፍሪካም የመጀመሪያው ይሆናል። ከዚህ በተጨማሪም በሀገራችን በርካታ ሙስሊም መስማት የተሳናቸው ዜጎች ቢኖሩም የእስላምን ብርሃን በቋንቋቸው የሚያስተምራቸው የተደራጀ ተቋም ባለመኖሩ አላህና መልእክተኛውን የማያውቁ በርካታ መሆናቸው፣ ጥቂቶችም ቢሆን ከጊዜ በኋላ መስማት በተሳናቸው ወንድምና እህቶቻቸው የሚረዱ መሆናቸው ታላቅ ችግር መሆኑን አስተውለናል።
በእስልምና ሃይማኖት በተቋም ደረጃ ለመስማት የተሳናቸው የሚሰጥ ትምህርት ግን የለም። አንዳንድ አይቻለሁ። እዚህ አብነት አካባቢ በአንድ መስጊድ ትንሽ ትምህርት ሲሰጥ አይቻለሁ። ግን አስተርጓሚው ትቶት አረብ ሀገር ሄደ እና አስተርጓሚ ስለሌላቸው ብዙም ትምህርቱን የሚያገኙበት ሁኔታ የለም።
ይህ ችግር በተፈጥሮ መስማት የተሳናቸው ላይ የሚከፋ ሲሆን ቁርአን መቅራት፣ ሰላት መስገድ፣ ረመዳንን መጾምና ሌሎች የኢስላም ማዕዘናት ለምንና ለማን እንደሚደረጉ የማያውቁ ናቸው። ሁሉም ሙስሊም በጉጉት የሚጠብቀው የጁምዓ ኹጥባ ሳይቀር ለእነዚህ ወገኖች ሚስጥር ሆኖ ቀጥሏል።
በኹጥባ በአስተርጓሚ ባለመኖሩ ምክንያት አብዛኛው መስማት የተሳናቸው መስጊድ ይገባሉ፣ ጁማውን ይሰግዳሉ። ግን ምን እንደተባለ አያውቁትም። ዝም ብለው ይቀመጣሉ። ጓደኛ አጠገባቸው ካለ ያወራሉ። በጁማ ቀን አይወራም። ግን እሱ ይህን ህግ ራሱ አያውቁትም። ምክንያቱም የነገራቸው ስለሌለ ማለት ነው። መስማት የተሳናቸው ስለ አላህ ያላቸው እውቀት ያን ያህልም አይደለም፣ በተወሰነ መልኩ ነው። ስለ ነብዩ መሐመድም ያላቸው እውቀት በትንሹ ነው፣ ብዙም አይደለም።
የሃይማኖት አባቶች አሉ እስኪ ላይ የተወከሉ ማለት ነው። እና መስማት የሚችሉ ሰዎች ይሄንን እያዳመጡ እኛ ደግሞ ተመልክተን ዝም ብለን ስንመጣ ይሰማናል። ነገር ግን ማዘጋጀት ነበረባቸው ይሄንን እያለች ነው። አሁን በሃይማኖት ተቋም ስንሄድ ብዙ መስማት የሚችሉ ሆኖ ማስተርጎም የሚችሉ አሉ። ነገር ግን ያው አካል ጉዳተኞች ምንም አይነት መስራት እንደማይችሉ ተደርጎ ስለሚታሰብ ነው።
በምድረ ሀበሻ መስማት ለተሳናቸው ወገኖች በምልክት ቋንቋ የአላህን እውነተኛ ጌታነትና አንድነት እንዲሁም የዚህች ዓለም እዝነት የሆኑትን መልእክተኛውን ሙሐመድ ሰለላሁ ዐለይሂ ወሰለም ማንነትና ምንነት የሚያስተምር የሚያስረዳ ኡስታዝም ሆነ ሸህ ባለመኖሩ የሙስሊሙን ክፍተት ለሚጠቀሙ የሚሽነሪ ተቋማት ጥሪ ምላሽ መስጠት፣ ጥሪያቸውንም የሕይወታቸው መንገድ አድርጎ መውሰድ ይገደዳሉ። እነዚህ ወገኖች ክፍተቶቻቸውን ይሞላል ብለው ያሰቡትን መፍትሄ በዚህ መልኩ ይገልጻሉ።
ለተቋም ለእስልምና ተቋም መስማት የተሳናቸውን በተመለከተ በደንብ አድርጎ ቢሰራበት፣ ምክንያቱም የተለያዩ መስጂዶችን ያስተዳድራል። በእነዛ መስጂዶች ውስጥ ደግሞ በአካባቢው መስማት የተሳናቸው ሊኖሩ ይችላሉ፣ በክልል ከተሞችም ሊሆን ይችላል እና እነሱ እዛ መስጂድ ገብተው መማር ሊፈልጉ ይችላሉ። በሚማሩበት ሰዓት አስተርጓሚ ከሌለ ወይም ቋንቋውን የሚያውቅ ሰው ከሌለ አይጠቀሙም ማለት ነው። እንደ ህዝብ ደግሞ መስማት መሳን የአላህ ፍጡር ነው፣ ሌላ ነገር የለውም፣ የተለየ ነገር የለውም። መስማት መሳን መሆን ምንም የሚያመጣው ችግር የለም። ለእነሱ የሚሆን ተቋም የሚማሩበት በቋንቋቸው የሚማሩበት ተቋም በመፈለግ በቃ ፍሬ ሆነው እንዲኖሩና እንዲማሩ ማድረግ ቢችል ማህበረሰቡ እንጂ እነሱን እንደ ሩቅ እንደ መጥላት ነገር ምናምን አይጠቀም ጥሩ ነው እላለሁ።
ድርብርብ የአካል ጉዳትን የያዙ ሕፃናትን ያለ አባት እያሳደጉ ያሉ እናቶች የልጆቻቸውን ሁኔታ እንዲህ ሲሉ ይገልጻሉ።
ከተወለደ ጀምሮ ያው ከአልጋ ላይ ምንም እኔ ነኝ የማነሳው እንጂ ተነስቶ አያውቅም። ያመዋል፣ aspiration pneumonia የሚሉት ሁሉ ነገር ያጠቃዋል ማለት ነው። ምግብ የምሰጠው በ NG tube ነው እና አሁን ደግሞ የካልሲየም እና የፎስፈረስ የቫይታሚን ዲ እጥረት አለበት። አጥንቶቹ ይሰበራሉ። ተሰብረውም ደግሞ ጀሶ ላይ ነበሩ። ከጀሶም በኋላ ብዙም አልዳኑም። አዎ ብቻዬን ነኝ። ከተወለደም ጀምሮ በእርግዝናዬም ጭምር ብቻዬን ነኝ።
ልጄ እንግዲህ እንደምታዩት ነው። ከተወለደበት ሰዓት ጀምሮ አያይም፣ አይናገርም፣ አይሄድም፣ አይበላም። በእጁም እኛ ነን የምናበላው። በቃ ሁሉ ነገሩ በሰው እጅ ድጋፍ ነው።
ተቋም አለመኖሩ ያው ብዙ ነገር የምንፈልገውን ልጄንም ሁሉም ነገር የት ሄደህ እንደምትገልጽ፣ የት እንደምታማክር፣ ማን እንደምትገልጽ፣ ማን እንደሚረዳህ ምንም የምታውቀው ነገር የለም። በየቤቷ በየቦታው ሆስፒታል አሁን በማየው ብዙ ብዙ ልጆች አሉ እንደ ልጄ ማለት የታመሙ ልጆች፣ ብዙ አካል ጉዳተኞች አሉ።
ከሙስሊሙ ጋር ምንም ነገር ተቋም አላገኘሁም እኔ። ስለዚህ ሙስሊሙ መደራጀትና እንደዚህ አይነት ተቋም መገንባት ግድ ይለዋል፣ ግድ ይለዋል። እኛ እስካልጮህን ድረስ ደግሞ የሚገነባልን ስለሌለ እኛም እንጮሃለን።
አይቆም አይቀመጥ፣ ራሱ ብዙ ነገር አይችልም፣ አያወራም እና ጆሮም ላይ ትንሽ ተጽዕኖ አለበት።
ያሳሰበኝ ያለው ነገር ትልቁ የሚያሳስበኝ ነገር ነው ምንድነው? እኔ ከሞትኩ በኋላ ተቀዳሚውን አላህ ነው የሚያውቀው። እሱም ሊቀደም ይችላል፣ እኔም ልቀደም እችላለሁ። ከዛ በኋላ ማን ነው ይሄን ልጅ እንደኔ ሆኖ የሚንከባከበው ነው? አንድ የሙስሊም ተቋም የለም አካል ጉዳተኞች ላይ የሚሰራ።
እናቶቹ ልጆቻቸውን የሚጠብቅላቸው የማዋያ ቦታ ወይም daycare ባለመኖሩ ሰርተው ለራሳቸው መትረፍ አለመቻላቸውን ይናገራሉ።
አሁን ይሄ ልጅ daycare ቢኖረው ወጥቼ እሰራለሁ። እኔ አሁን ራሱ ይሄ ልጅ ከመጣ ሰዓት ጀምሮ በጣም ብዙ ወጪ አለኝ። ሱቅ ውስጥ መግባት አልቻልኩም፣ መስራት አልቻልኩም። ሰው ቀጥሬ ነው። ቤት ውስጥ ራሱ አንድ ሰው አልበቃኝም፣ ሁለት ሶስት ሰው የቀጠርኩበት ጊዜ አለኝ። መንታ ነበሩ። እሱ ራሱ አንድ ሰው ይፈልጋል። ይችኛዋ ልጅ አንድ ሰው ትፈልጋለች። በኦፕራሲዮን ነበር የወለድኩት እኔ። ጭንቀቱ በዛ በሰዓቱ በነበረው ላይ አዲስ ነገር ሲመጣ ያጨናንቃል። በተጨናነኩበት ሰዓት እኔ ራሴ ታመምኩኝ።
ስራ ልስራም ብል እሱን ይዤ መስራት አልችልም። የሚይዝልኝም የለም፣ ያው ብቻዬን ነኝ።
ተቋም ቢኖር እኮ ወላጅ ራሱ ከተረጅነት ይላቀቃል። ምክንያቱም ልጁ እንደ ማንኛውም ተማሪ daycare ውሎ ቢመጣ ስራ ሰርታ መግባት ትችላለች እናት። አሁን ግን ስራ መስራት አትችልም፣ ልጁን መንከባከብ ብቻ ስለሆነ ብዙ ጉዳት አለው። ስለዚህ ህዝቡ ጆሮ እንዲሰጠን ጊዜ እንዲሰጠን እንፈልጋለን።
ማዕከሉን እውን ማድረግ ለነገ የማይተው ተግባር ሲሆን ማህበሩን መደገፍና ማዕከሉን እውን የማድረግ ኃላፊነት በሀገርም ሆነ ከሀገር ውጭ የሚገኙ ኢትዮጵያውያን ሙስሊሞች ነው።
እኛ ከሞትን በኋላ ልጆቻችንን ያከፍራሉ ብዬ ነው። እኛ በሌለንበት ሰዓት ልጆቻችን ይከፍራሉ ብዬ ነው ስጋት ውስጥ የምገባው።
ይሄንን ሊቀርፍ የሚችል እስላማዊ ተቋም ቢኖር እጅግ ዘገየሁ ብትል አሁን ጀምር ይባላል። Better late than never ይባላል። ስለዚህ አሁን ጀምሮ ራሱ ጥረት ቢደረግ ብዙ ሰዎችን ማዳን፣ ከአደጋ መጠበቅ፣ ከክፍረት መጠበቅ ይቻላል፣ ያስችላል ብዬ አስባለሁኝ። Pain ኡን፣ ስሜታችንን፣ ቁስላችንን ሊሰማ የሚችል አካል ሊኖር ይገባል። በባዶ ብንጮህ ዋጋ የለውም። እኔ ያለሁ ብሎ የሚነሳ ሰው ሊኖር ይገባል። አካል ሊኖር ይገባል። ድርጅት ሊኖር ይገባል።
እኛ ከልጅነታችን ጀምሮ መሰረታዊ እውቀት ባይኖረንም በአጋጣሚ ተፈትነን ድነናል። ነገር ግን የኛ ጓደኞች በቅርባችን የነበሩ ሰዎች እምነታቸውን አጥተው ከእምነታቸው ወጥተዋል። ስለዚህ ሙስሊሙ ማህበረሰብ ተቋም በመገንባት ከልጅነት ጀምሮ መንፈሳዊውንም ዓለማዊንም ያካተተ ችግሩን ሊፈታ የሚችል ተቋም መገንባት ይሄ ጊዜ የማይሰጥ ጉዳይ ነው ብዬ አስባለሁ።
ይህ ተቋም አሁን አብደላ ኢብኑ ኡሚ መክቱም example ሆኗል ለእኔ ማለት ነው። ልክ እንደነሱ ይህን አካል ጉዳተኛ ህፃናትን ሰብስቦ አስተምሮ ጥሩ ደረጃ ላይ ማድረስ አለበት፣ በዲን አንጾ ማለት ነው።
እጅጉን የዘገየ በጣም የዘገየ ፕሮጀክት ቢሆንም እንደሚባለው 50 ሎሚ ለአንድ ሰው ሸክም ቢሆንም ለ50 ሰው ግን ጌጥ ነውና ሁሉም በዚህ ላይ ቢረባረብ በጣም ቀላልና ቀልጣፋ የሆነ ስራ ሊሰራ ይችላል። ችግሩንም በቀላሉ መቅረፍ ይቻላል ብዬ አስባለሁ።
ይህንን እያደረግን ይህንን እርዳታ ሙስሊም ወንድሞቻችን ይህንን ተቋም ገንብተው አቋቁመው ሌሎቹን ማለት ነው ከዲን ውጭ ያሉትን ወደ ዲን ውስጥ እንዲገቡ ሰበብ ይሆናል። በዚህ ተቋም ሰበብ ወደ እስልምና ሊገቡ ይችላሉ ብዬ ነው የሚያስበው። እኛን ሊያከፍሩ ቀርቶ ሌሎችን ለማስለም እንችላለን ብዬ ነው።
ይህን እየተከታተለ ያለ ማህበረሰብ ነገ እንዴት ነው የምጠየቀው፣ ምላሽ እንዴት ነው የምሰጠው ሊል ይገባል። ምክንያቱም ሁላችንም በዚች ዱንያ ላይ ቆይተን ወደ አኼራ መሄዳችን አይቀርም። የአኼራውን ቤታችን ደግሞ ማሳመር ካልቻል በተለይ እንዲህ አይነት መሰረታዊ ችግሮችን በመቅረፍ በቁርአን ላይ ያለን ክፍተት መድፈን የሁላችንም ኃላፊነት መሆን ስለሚገባው ማህበረሰቡ ልዩ ትኩረት ሊሰጠው ይገባል ብዬ አስባለሁ።
ሁሉም ሙስሊም አካል የኔ ነው ብሎ እስልምናውን ለመደገፍ መሞከር አለበት፣ መቻል አለበት። በገንዘብ የሚችለው በገንዘብ፣ በእውቀት የሚችለው በእውቀቱ።
የኢትዮጵያ ሙስሊም ማህበረሰቦች ከውጪም ኢትዮጵያም አልፎ ከዓለምም ያሉት ይህንን አይቶ ይህንን ደግፈውን ማለት ነው ይሄ ተቋም ከተቋቋመ ይሄ ችግር ይቀረፋል ብዬ እገምታለሁ ማለት ነው።
አብዱላህ ኢብኑ ኡሚ መክቱም የቁርአን ማህበር ተመስርቷል። የተመሰረተው በእነዚህ የችግር በደረሰባቸው አካል ጉዳተኞች ነው። ሙስሊሙ ማህበረሰብ ደግሞ በጋራ ሆኖ ችግሩን በመገንዘብ መቅረፍ፣ ይሄም ብቻ አይደለም፣ ሌሎች ይህን ችግር የሚፈቱ ተቋማቶችን መገንባት ይኖርበታል የሚል እሳቤ አለኝ።
እስከ 4 ዓመቱ ድረስ ይህ ልጅ ሙሉ ሁለቱም አይኖቹ ያዩ ነበር። ከ4 ዓመት በኋላ አይነ ስውር ሆነ። ይህ ልጅ የት ነው ገብቶ መማር ያለበት? Catholic mission school ወይንስ አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር? የት ነው? ምርጫው ለእናንተ ነው። ምርጫው ለሁሉም ሙስሊም ማህበረሰብ ነው። ወደ እነዚህ የ mission ተቋማት ከወሰድን ፈርደን ነው። ባህሉን፣ እስላማዊ ተርቢያውን፣ አቂዳውን አጥቶ ነው የሚወጣው።
አካል ጉዳተኝነት ላይ መስራት እንደ ማህበረሰብ የስኬታማነታችንና የአሸናፊነታችን ማሳያ ሲሆን፣ በተቃራኒ ወገን ከተውነው እንደ ህዝብ የውድቀታችን ወይም የተሸናፊነታችን ማሳያ ይሆናል። አይነ ስውርነት ቁርአንን ከማንበብ አያግድም። የብሬል ቁርአን ለሁሉም አይነ ስውራን፣ ኢስላማዊ ብርሃን ለአይነ ስውራን።
تولى العمر في سهو وفي لهو وفي خسر، فيا ضيعات ما أنفقت في الأيام من عمري.